Manchester United is a red letter day. And so who adds today to this game's inexhaustible back catalogue of treasured memory?
ማንቸስተር ዩናይትድ ከአርሰናል እሁድ ምሽት 12 ሰዓት ተኩል ሲል ማንቸስተር ዩናይትዶች በኦልድትራፎርድ ስታዲየም የሊጉ መሪ የሆነውን አርሰናልን ያስተናግዳሉ። ማንቸስተር ዩናይትዶችም የድሮ አቋማቸው ላይ አይገኙም። ኤሪክ ቴንሃግም በክረምቱ ይለቃል የሚሉ መረጃዎችም እየወጡ ይገኛሉ። በአንጻሩ አርሰናሎች የሊጉን ዋንጫ ለማሸነፍ ከማንቸስተር ሲቲ ጋር ትልቅ ፉክክር እየጠበቃቸው ይገኛል። አርሰናሎችም ሁለት ጨዋታ ይቀራቸዋል። ይህን ሁለት ጨዋታ ካሸነፉ የማንቸስተር ሲቲን ሽንፈት አሊያም አቻን መውጣት ይፈልጋሉ። ፔፕ ጋርዲዮላም እንዲህ ሲል ተናግሯል ስለ አርሰናል። አርሰናል የሚጫወቱት ለማሸነፍ ነው። ከጥር ጀምሮ ተከታታይ ጨዋታዎችን እያሸነፉ ይገኛል። እናም እነሱ ራሳቸው ድል ነው የሚሸታቸው። ስለዚህ በሚቀጥሉት ሁለት ጨዋታዎች ላይ አርሰናል ይሸነፋል ብዬ አልጠብቅም። የጉዳት ዜና በማንቸስተር ዩናይትድ በኩል ተከላካዩ ሃሪ ማጉዌር በጉዳት ከአርሰናል ጋር የሚያደርገው ጨዋታ ያልፈዋል። በአሁኑ ሰዓት አንድ ብቁ የሆነ የማን ዩናይትድ የመሃል ተከላካይ የለውም። ማክቶሚናይም ካምበኋላ ማርከስ ራሽፎርድ፣ ራፋኤል ቫራን፣ ኤቫንስ፣ ቪክተር ሊንደሎፍ ጉዳት ላይ ናቸው። ሊሳንድሮ ማርቲኔዝ ደግሞ ሙሉ ልምምድ ማድረጉ ይታወሳል። ለአርሰናልም ጨዋታ የመግባት እድሉ ሰፊ ይመስላል። በአርሰናል በኩል በአሁኑ ሰዓት ምንም የጉዳት ዜና የለም። ጆሪያን ቲምበርም ከጉዳቱ ማገገሙ ይታወሳል። ለማንቸስተር ዩናይትድ ጨዋታ ላይም የመሰለፍ እድል አለው። ማንቸስተር ዩናይትዶች ያለፉትን አምስት ጨዋታዎች ላይ አንዱን ብቻ ነው ያሸነፈው። እሱንም 20ኛ ደረጃ ከሚገኘው ከሼፊልድ ዩናይትድ ጋር ነው። በአንጻሩ አርሰናሎች ያለፉትን አምስት ጨዋታዎች ላይ ሶስቱን በማሸነፍ በሁለቱ ሽንፈት አስተናግዷል። አንዱን በባየር ሙኒክ፣ ሁለተኛውን ደግሞ በአስቶን ቪላ ሽንፈት ማስተናገዱ ይታወሳል።
That is why you pay big bucks. That is how big players grow on the biggest days.
እሁድ ማንቸስተር ዩናይትድ ከአርሰናል የሚያደርጉት ጨዋታ ላይ ማን የሚያሸንፍ ይመስላችኋል? ስንት ለስንትስ ይጠናቀቃል? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይመቻችሁ።